አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ እግዚአብሔር ልጆች ሁላችሁ እንዲሁ በእግዚአብሔር ቸርነት ይህንን ወንጌል እየተማርን የተጠበቅን በእግዚአብሔር ቃል የምንታነጹላችሁ እንደተዋላችሁ እግዚአብሔር ሁሉን የሚችል አምላክ ስሙ ብሩክ ምስጉን ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ባደረገው ማዳን በቅዱስ ስሙ የተመሰገነ ይሁን። እንግዲህ ባለፈው በትናንትና ወዲያ ትምህርታችን የዮሐንስ ወንጌል ምዕራፍ 18 የጌታችንን መያዝ አይተን ነበረ። የቆምነው ቁጥር 12 ላይ ነው። እንግዲህ ጴጥሮስ ሊዋጋ እንደሞከረ ነገር ግን ጌታ ኢየሱስ ክርስቶስ ተው እንዳለ በፍጹም በክርስትና ውስጥ የስጋ ጦርነት እንደሌለ በስጋ ማሸነፍ እንደሌለ አይተን የቆምነው ዮሐንስ ወንጌል 18:12። እንግዲህ የሻለቃውና ጭፍሮቹ የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። አስቀድሞም ወደ ሐና ወሰዱት። በዚያም የካህናት ለነበረው ለቀያፋ አማቱ ነበርና። ሻለቃ የሚለው የሮም ወታደሮችን ጭፍሮችና ሻለቆች የሮማ የቅኝ ገዢ የሮማ ወታደሮች ሲሆኑ የአይሁድ ሎሌዎች ደግሞ እንደዚሁ እነሱም የካህናት አለቆቹ ጋርዶች ናቸው። እነዚህ ሁለቱ አሕዛብም አይሁድም ክርስቶስን በመስቀል ተባብረዋል። ኃጢአት ነው የክርስቶስ የመሰቀሉ ምክንያት። ስለዚህ በክርስቶስ ስቅለት ውስጥ እኔም አንተም አንቺም እንዲሁ አሕዛብም ሕዝብም አንድ ላይ ተባብረናል። እነዚህ ሁለት ወገኖች እዚህ ጋር መገለጻቸው ማንም የሚቀር የለም። አይ አይሁዳውያን አይሁድ ሰቀሉት አይሁድ ሰቀሉት እያለን አንዳንዴ እስራኤልን የመክሰስ ነገር አለብን። እነሱ አስፈጸሙ እንጂ ኃጢአታችን የሁላችንም ኃጢአት ነው ያሰቀለው። የጥቁሩም ዓለም የነጩም ዓለም የኤሽያውም የአውሮፓውም የአፍሪካውም የአሜሪካውም የአውሮፓ ሁሉም ዓለም በደል ነው መስቀል ላይ ይዞት የሄደው። እንግዲህ ይህንን ለመወከል እነዚህ ሁለት ወገኖች ጠቅሰዋል። የተወሰደው ጌታችን ወደ ሐና ነው። ሐና በ15 ዓመት የካህናት አለቃ ከሆነ በኋላ የሮም መንግስት ፖለቲካ ከስልጣኑ አስነስቶት አማቱ ቀያፋ የካህናት አለቃ ሆኗል። ግን ከጀርባ በዋናነት የክህነቱን አስተዳደራዊ ስራውን የሚያሽከረክረው ሐና ነው እና ሐና እዚህ ጋር ቀድሞ የተገለጠው ምንም በስሙ የካህናት አለቃ ቀያፋ ይሁን እንጂ በዋናነት ከጀርባ ሆኖ የሚዘውረው ሰው እሱ ስለነበረ ነው። እንግዲህ ወደ ሐና ወሰዱት። በወቅቱ የካህናት አለቃ የነበረው የቀያፋ አማች ነበርና ይላል። እንግዲህ ሁለቱም በዝምድና በቤተሰብ ጉዳይ በቤተሰባዊ ዝምድና የሚፈርዱ እርስ በርሳቸው አንድ ላይ እየተናበቡ የሚሰሩ መቅደሱን የሚመሩ ነበሩ። እነዚህ ወገኖች ከሰዱቃውያን ወገኖች ናቸው። ትንሣኤ ሙታን የለም ብለው ከሚያምኑት ወገኖች ናቸው። ከደቀ መዛሙርት መካከል ቶማስ ከነዚህ ወገን ነበር። ሰው ከሞት ይነሳል ብሎ የማያምን እንደዚህ አይነት ትምህርት እንደ ቀልድና እንደ አስቂኝ ትምህርት ይቆጠር እንደነበረ ከሕፃንነቱ ጀምሮ እየተረዳ የመጣ ሰው ነበር። እነዚህም እንደዚህ ነበሩ። ክርስቶስ ከሞት በኋላ ስላለ ሕይወት ያስተማረው ትምህርት ሁሉ ከንቱ ሐሰት እንደሆነ አድርገው ይቆጥሩ ነበር። ቀያፋም አንድ ሰው ስለ ሕዝቡ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበር። እንግዲህ ቀያፋ የተባለው ያው የካህናት አለቃው ነው። በአይሁድ የካህናት አለቆች በቋሚነት እስከ ዕለተ ሞት ድረስ እንደ ኢትዮጵያ ቤተክርስቲያን ፓትርያርክ እስከ ሞት ድረስ ወይም እንደ ሮማ ቫቲካን ፖፕ እስከ ሞት ድረስ ነበረ የሚያገለግሉት። በኋላ ግን ፖለቲካው ሃይማኖት ውስጥ እየገባ ሲመጣ በተለያዩ ምክንያቶች የካህናት አለቆችን ሮማውያን እያወረዱ እየሾሙ እየሻሩ ይቀጥሉ ነበር። ስለዚህ አሁን በጊዜው ፖለቲካውን እንዲያስፈጽም የተቀመጠው ቀያፋ ይባላል። ቀያፋ አብዛኛው ከሰማያዊ ጉዳይ ይልቅ ምድራዊውን ጉዳይ ላይ የሚያተኩር ሰላም ቢሆን ደስ የሚለው መሬቱ ነው። እንደ ተርሴስ መርከበኞች የእግዚአብሔርን ሐሳብ የሚያገለግሉትን ወርውሮ ጥሎ አስወግዶ ጥሎ ሰላም ማሳረፍ፣ ሀገሩን ለምድሩ ሰላም ማምጣት ነው። ምክንያቱም አንዳንድ የእግዚአብሔር ቅዱሳን ሲገለጡ ጌታም እንደተገለጠ የብዙ ግርግርና መነጋገሪያ ምክንያቶች ሆኑ ነበር። ይሄ ደግሞ ለመንግስታዊ አስተዳደሩ ለመንፈሳዊ ፖለቲካው አይመችም። ስለዚህ እነዚህን አስወግዶ ሰላም መኖር ይሻላል ብለው የሚከተሉ ነበሩ። ይህን አይነት አስተዳደራዊ ዘይቤ ዛሬም በቤተክርስቲያን ውስጥ በስፋት ይሰራበታል። የእግዚአብሔር ሰዎች እንዴትም ይሆኑ ምንም አይነት ሰዎች ይሆኑ በእነሱ ምክንያት ግርግርና ችግር የሚፈጠር ከሆነ እነሱን አስወግዶ የመገላገል የህይወት የአስተዳደራዊ ዘይቤ ዛሬ የሚከተሉ ብዙ የቤተ እምነት መሪዎች፣ የመንፈሳዊ ቤተ ክህነት መሪዎች አሉ። እነዚህም ልክ እንደዚህ ነበሩ። እነ ቀያፋ እና አንዱ ስለ ሕዝቡ ሲል አንዱ ይሙት ብሎ ስብሰባ ላይ ተናግሯል ማለት ነው። ክርስቶስ በጣም ብዙዎች እየተከተሉት እንደመጡና ይሄን ነገር ምን ማድረግ እንዳለባቸው ሲወያዩ ይሄን የተናገረው ሕዝቡ ከሚስት እሱ አንዱ ክርስቶስ ይሙት ብሎ ነበረ ሐሳብ የሰጠው። ግን ምዕራፍ 16 ላይ ቁጥር 16 ቁጥር 50 ላይ ነው ይሄን የተናገረው። ዮሐንስ ወንጌል 16:50 ላይ እንዴት እናድርግ፣ ይሄ ሰው ተከተለው፣ ዓለም ሁሉ ተከተለው፣ ሆሳዕና እያለ ዘመረለት ሲባል ሰምቶ ሕዝቡ ከሚጠፋ አንዱ ቢጠፋ ይሻላል። ይሄ ግን መንፈስ ቅዱስ ያናገረው ትንቢት ነበር። የካህናት አለቃ ስለነበረ በአፉ ተናገረ። ሕዝቡ ሁሉ በኃጢአቱ ከሚጠፋ አንዱ ለኃጢአተኞች ምትክ ሆኖ ሞቶ ቢሞት ይሻላል የሚለውን የመንፈስ ቅዱስን ሐሳብ የተናገረው የካህናት አለቃ ነበርና ምልክት አድርጎ የገለጸልን ይህን ንግግሩን ነው። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። እንግዲህ መጀመሪያ ወደ ካህናት አለቆቹ ለምንድን ነው ክርስቶስን የወሰዱት? በአይሁድ የአምልኮ ስርዓት የመስዋዕቱን ፍየሎች መጀመሪያ ወስደው የሚያቆሟቸው በካህናት አለቃው ፊት ነው። ኦሪት ዘሌዋውያን ምዕራፍ 16 ቁጥር 7 ላይ ሁለቱም አውራ ፍየሎች ወስደው በመገናኛው ድንኳን ደጃፍ አጠገብ በእግዚአብሔር ፊት ያቆማቸዋል። አሮንም በሁለቱ ፍየሎች ላይ ዕጣ ይጥልባቸዋል። አንዱን ዕጣ ለእግዚአብሔር፣ ሌላውን ዕጣ ለሚለቀቅ። አሮንም እግዚአብሔር ዕጣ የሆነበትን ፍየል ያቀርባል፣ ስለ ኃጢአትም መስዋዕት ያደርገዋል። የመለቀቅም ዕጣ የሆነበት ፍየል ያሰርይበት ዘንድ ለመለቀቅም ወደ ምድረ በዳ ይሰደው ዘንድ በሕይወቱ እግዚአብሔር ፊት ያቆመዋል። እንግዲህ እነዚህ ሁለት ፍየሎች ምንድነው መሰላችሁ የሚደረገው? በአይሁድ የመስዋዕት ሕግ ሁለት ጦስ ይዘው ሊሸከሙ ነው የሚመጡት። የሕዝቡን ጦስና የካህናት አለቃውን ጦስ ይዘው ይመጣሉ። ካህናት አለቃው ይናዘዛል፣ ሕዝቡም አብሮ ይናዘዛል። ኃጢአታቸውን ሁሉ በጉ ላይ ወይ ፍየሎቹ ላይ ያስተላልፋሉ። እጃቸውን ጭነው እጁን ጭነው የካህናት አለቃው ይገደል ይሙት ብሎ ይፈርዳል። አንደኛ ወደ ምድረ በዳ ወደ በቃ ጭው ወዳለ በረሃ የሕዝቡን ጦስ ተሸክሞ ይሄዳል። አንዱ ፍየል በመቅደሱ መሠዊያ ፊት ይሰዋና ደሙ በታቦቱ ላይ ይረጫል። ይህ ምንድነው? የሕዝብን ኃጢአት የሚከፍል በግ ይሄው ነው። የሕዝብን ኃጢአት የሚከፍለው ፍየል እነሆ። እኛ መሞት ነበረብን፣ ደማችን መፍሰስ ነበረበት። እግዚአብሔር አንተ ባዘጋጀህልን ስርዓት መሰረት ይኸው በእኛ ፈንታ ፍየል ሞቷል። ይሄን አይተህ ይቅር በለን። ይህን ጦሳችንን ተሸክሞ ወደ ምድረ በዳ ሄዷል እና በዚህ ምክንያት ይቅር በለን ብሎ ካህናት አለቃው ነው ይህንን ስርዓት የሚፈጽመው። ልክ እንደዚሁ አሁንም ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ዮሐንስም ይህንን ነግሮናል በዮሐንስ ወንጌል ምዕራፍ 1:9 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። ስለዚህ ይሄ በግ የዓለምን ኃጢአት ይሸከም ዘንድ ኃጢአት የሚያሸክመው ስልጣን ያለው የካህናት አለቃው ነው በመጀመሪያ። ስለዚህ ወደ ሐናና ወደ ቀያፋ ወሰዱት ማለት። ስለዚህ ያው እንደ ፍየሎቹ ይሰቀል ይሰቀል እየተባለ የፍርድና የሞት ፍርድ ተቀብሎ አንድም ወደ መስቀል ይሄዳል፣ አንድም ከከተማ ውጪ ይሰደዳል ወይም ከከተማ ውጪ ይሰቀላል ማለት ነው። ሁለቱንም ወክሎ በአንድ ሰውነት የሚፈጽመው በግ እሱ መሆኑን ለማሳየት ነው። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበር። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን በውጪ በበሩ ቆሞ ነበር። እንግዲህ የተከተሉት ሁለት ሰዎች ናቸው። ጴጥሮስ የተባለው ስምዖንና ያ ደቀ መዝሙር የተባለው የወንጌሉ ጸሐፊ ራሱ ዮሐንስ ነው። ራሱን በትሕትና ስሙን መጥራት መናገር አልፈለገም። ሁለቱም ጌታን ተከትለውታል። ግን ግቢው ሲደርሱ፣ የካህናት አለቃው ግቢ ሲደርሱ አንደኛው በውጭ ቀረ፣ አንደኛው ወደ ውስጥ ገባ። የገባበትን ምክንያት በካህናት አለቃው ዘንድ እውቅና ስለነበረው ይግባ ይግባ እናውቃለን ተብለው ነው የገባው። ዮሐንስ ነው እሱ ይህን ወንጌል የጻፈው ነው። ጴጥሮስ ግን በውጭ ለመቆም ተገደደ። ሲታይ ባላገር አስጋሪ ነው። ያን ያህል ሃይማኖትም የሚጠቀስ ስብዕና ማንነት አለው ብሎ የሚያስቡት ነው። ስለዚህ ጴጥሮስን ጎትተው ወደ ውስጠኛው ክፍል ለማስገባት ብዙ ፍላጎት አልነበራቸውም። ስለዚህ እሱ በውጭ ቆመ። እንግዲህ በሊቀ ካህናቱ ዘንድ የታወቀው የሌላው ደቀ መዝሙር ወጣ፣ ለበረኛይቱም ነግሮ ጴጥሮስን አገባው። በረኛይቱ የነበረችም ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዝሙር አንዱ አይደለህምን? አለችው። እርሱም አይደለሁም አለ። እንግዲህ በውጭ ከግቢ ውጭ ቆሞ ነበር። እንደገና ዮሐንስ ውስጥ ገብቶ ባካችሁ የምናውቀው ሰው ነው፣ ጴጥሮስ ስምዖን ይግባ ብሎ ዋስ ሆኖ የገባ ይመስላል። ወደ ውስጠኛው ክፍል ግን የገባው ለፍዳ ነው። ምክንያቱም የገጠመው ፈተና ነው። ገረዲቱ ፈተነችው። አንተ ከዚህ ከሰው ጋር አብረህ አልነበርክም? እንደ እሱ ደቀ መዝሙር እኮ ነበር ካለችው ታይቷላ። ከኢየሱስ ጋር ሲገባ ሲወጣ ታይቷል።
ጌታችን ኢየሱስ እንደተናገረው እናንተ በተራራ ላይ ያለ ከተማ ናችሁ፣ ማንም ከተማ ሆኖ ሊሰወር አይችልም ይላል። ፍጹም ኢየሱስ ክርስቶስን በልቡ የተሸከመ ሰው በምንም መንገድ ሊሰወር አይችልም። የትም ቦታ እንዴትም ቢኖር ይታወቃል። አንተ ከእሱ ጋር ነበረ ከሚባል ሰው መሆን አለብህ ወንድሜ፣ እህቴ፣ አንቺም ልክ እንደዚህ አንተ ከስምዖን ከዚህ ከሚሰቀለው ከተሰቀለው ከኢየሱስ ጋር ነበርክ መባል አለብሽ። ምክንያቱም የእሱ ስዕል በአንቺ ውስጥ ሲሳል ነው የምትታወቂውና የስምዖን ፊት የክርስቶስን ምስል አሳይቷታል። ስለዚህ አንተ ከሰው ጋር ነበርክ ብላ ስሙን እንኳን መጥራት አልደፈረችም፣ አልፈለገችም አለች። እሱ ግን አይደለሁም አለ። ምክንያቱም already በቃ ኢየሱስ ታስሯል፣ በገዢዎች ቁጥጥር እጅ ወድቋል። ኃያሉ ገናናው ብርቱ ባለስልጣኑ ዝም ብሎ እንደሚነዳ በግ ሲሆን አይቶት በቃ የኢየሱስ ነገር አበቃ፣ ወዳጃችን ሊሞት ነው ብሎ ያሰበ ይመስላል። ስለዚህ በቃ ክጀው ከዚህ ዓለም ጋር በስማማ ይሻለኛል ያለ ይመስላል። ስለዚህ አይደለሁም አለ። ብርድ ነበርና ባሮችና ሎሌዎችም የፍም እሳት አንድደው ቆሙ፣ ይሞቁም ነበር። ጴጥሮስም ደግሞ ከእነሱ ጋር ደግሞ ይሞቅ ነበር። ይገርማቸዋል። ዛሬ ድረስ እስራኤል ሀገር ብትሄዱ ያንን የጴጥሮስ ያን ቦታ እሳት የሞቀበትን ቦታ ካቶሊካውያን ሐውልት ሰርተውበት ድንቅ ሐውልት ያሳዩአቸዋል፣ እንዴት እንደሚክድ እንዴት እንደሚያስክዱት። እና እሳት ሲሞቁ አብሯቸው ሆነ። የእግዚአብሔር ቃል ምስጉን ነው። በክፉዎች መንገድ ያልሄደ፣ በክፉዎች ምክር ያልሄደ፣ በዋዘኞች መንገድ ያልቆመ፣ በአመፀኞች ምክር መንገድ ያልሄደ ይላል እና በአመፀኞች ምክር የሄደ በዋዘኞች ወንበር የተቀመጠ ሆነ። ጴጥሮስ እዚህ ጋር ከእነሱ ጋር እሳት ሊሞቅ ተቀመጠ። በዚህ ጊዜ ፈተናው የጨመረ መጣ። ሁሌም ቢሆን የት እንደምትውሉ የት እንደምታድሩ ራሳችሁን ጠይቁ። ምክንያቱም ፈተና ከምትውሉበት ከምታድሩበት ሰፈር ሊመጣ ይችላል። አብሯችሁ የሚውሉ ሰዎች እንደ ቀልድ ሊያስክዷችሁ፣ ባዶ እጃችሁን ሊያስቀሯችሁ፣ ጸጋችሁን ሊገፉባችሁ ይችላሉ። የካህናቱም ኢየሱስን ስለ ደቀ መዛሙርቱ ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገርኩ። አይሁድ ሁሉ በሚሰበሰቡበት በምኩራብና በመቅደስ እኔ ሁልጊዜ አስተማርኩ፣ በስውር ምንም አልተናገርኩ። ስለምን ትጠይቀኛለህ? ለእነርሱ የተናገርኩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የተናገርኩትን ያውቃሉ አለው። ምን አስተማርክ ምን አልክ ሲለው እንግዲህ በግልጽ ነው ያስተማርኩት አለ። በአይሁድ በምኩራባቸው ሕዝብ በተሰበሰበበት ቦታ እውነቱን ተናግሬአለሁ። ስለዚህ እኔ የተናገርኩትን ጠይቃቸው ምን እንዳስተማርኩ ይንገሩህ። ለምን ትጠይቀኛለህ? በስውር አላስተማርኩም አለው። እና የጌታችን ትምህርቶች ሁሉ ስውር ሆነው የቀሩ የሉ። ለምሳሌ በሌሊት የተማረው ኒቆዲሞስ የተማረውን ትምህርት ዛሬ በግልጥ በወንጌል አግኝተነዋል። የተሰወረ ምንም ትምህርት የለውም። የሚሰወርና ደብቆ የሚያስተምር እንዳይታወቅበት የሚፈልግ ወንበዴና አታላይ ብቻ ነው። ጌታ ግን እውነት ስለሆነ በአደባባይ እውነቱን ገልጧል። እና የካህናት አለቃው የሚጠይቅበት motive ጥመት ነበር፣ ምን ተናገረ ለማለት ነበር። ስለዚህ ጌታም በልቡ ልክ መለሰለት። ለእነርሱ የተናገርኩትን የሰሙትን ጠይቅ ነው፣ እነዚህ እኔ የተናገርኩትን ያውቃሉ አለው። ይሄንን ሲል በዚያ ቆሞ የነበረው ከሌሎቹ አንዱ ሊቀ ካህናቱን እንዲህ ትመልስለታለህ ብሎ ኢየሱስን በጥፊ መታው። እንግዲህ የክህነት አለቃው የካህናት አለቃው ቀያፋ ፊት የቆመው ሐና ፊት የቆመው ኢየሱስ ተመታ። እንዴት እንደዚህ ትመልስለታለህ ብሎ፣ እሱ ግን የካህናት አለቃ ነው። ኢየሱስ የሐናም የቀያፋም ጌታ ነው፣ የካህናት አለቃቸው ነው። ግን ይህን ያልተረዳ በጥፊ መታው። በእርግጥም በጥፊ የሚያስመታ ነገር አልተናገረም። እንደሰማችሁት ሁሉም በግልጽ እንዳስተማረ ምንም የተሰወረ ነገር እንደሌለ ሕዝቡን እንዲጠይቅ ነው የነገረው። ኢየሱስም መልሶ ክፉ ተናግሬ እንደሆንኩ ስለ ክፉ ምስክር፣ መልካም ተናግሬ እንደሆንኩ ግን ስለምን ትመታኛለህ አለው። ስለዚህም ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። ጌታ ለምን መታኸኝ? እኔ ክፉ አልተናገርኩም፣ መልካም ነው የተናገርኩት፣ መልካም ተናግሬ ለምን መታኸኝ ብሎ ሕሊናውን የሚሞግት ነገር ተናግሮት ታስሮ እንደገና ወደ ካህናት አለቃው በ symbol የተቀመጠው ወሳኙ ሰው ሐና ነው። ግን ወደዛኛው ወደ symbol ኡ ወደ ካህናት አለቃ ወደ ቀያፋ ሰደደው ይላል። እንግዲህ ካህናት አለቆች እየተቀባበሉ ኃጢአታቸውንና የዓለምን ኃጢአት ሁሉ በክርስቶስ ላይ የጫኑ ለሞት እያዘጋጁት እንደነበር ነው የምናየው። ይቀጥላል። ይቆየን። ቸርነቱን ያበዛ አባቶቻችን አምላክ ስሙ ብሩክ ይሁን። ክፉ አይንካችሁ።